ስሜ አበባ ሀይረዲን ይባላል እና እኔ የሆነልኝ በ Christ Army ክርስቲያን ነኝ። ከሙስሊም ቤተሰብ ነው አማኝ የሆንኩት እና ጌታን አውቀዋለሁ። ስለ ጌታ አውቃለሁ ሳይሆን ጌታን አውቀዋለሁ። ብዙ ነገር ተደርጎልኛል፣ ብዙ ነገር። ግን አሁን የምመሰክረው በ Christ Army የሆነልኝን ነው። ከመሬት ተነስቶ ጡቴ ማበጥ ጀመረ፣ ትንሽ ትንሽ ነገር እና እያበጠ እያበጠ ችላ አልኩትና በጣም በዛ። ከዛ በኋላ ወደ ሆስፒታል ሄድኩኝ። ሆስፒታል ስዊስ ክሊኒክ የሚባል አለ፣ የፈረንጆች ነው። እዛ ሄድኩኝ። እሱ ደነገጠ ሲያየው እና ወደ ሌላ ቦታ ላከኝ። እዛ ቦሌ አካባቢ ወደ ዓለም ህንፃ አካባቢ እዛ ላከኝ። እዛ ሄጄ እኔ አልደነገጥኩም፣ ምክንያቱም በእኔ ላይ እንደማይሆን አውቃለሁኝ። ግን ምስክርነቱን ስለምፈልገው ነው ሄድኩኝ። ኤክስሬይ አነሳችኝ፣ ያው የጡት የሚነሳ ነገር አነሳችኝ እና ልጅቷ ሙስሊም ነች እና በጣም ደንግጣለች። እና ይሄ ሕክምናም የለውም እና በጣም ስለበዛ ካንሰር ሊሆን ይችላል እና ይሄ መታከምም አትችይም፣ ምንም ነገር የለውም፣ ግን እየተከታተልሽ በየጊዜው ነይ እዚህ። እና ምን ልታደርጉልኝ አልኳት። ምን ልታደርጉ ሳቅኩኝ። ስስቅ ተናደደች። እና ምን የምታደርጉልኝ ነገር አለ? Already ሕክምና በጣም በዝቷል፣ መለቀም አይችልም ካልሽ ምን ልታደርጉልኝ ብዬ ሳቅኩኝ። ምክንያቱም እኔ የምትለውን ነገር በሙሉ፣ የምትይውን በሙሉ እውቀትሽ የነገረሽን ጻፊው አልኳት። ሁሉንም ነገር ጻፈችው። ይህን ያህል size ኡ፣ ትልቀቱ፣ ያለውን ብዛት ጻፈች። ከዛ በኋላ ሰጠችኝ። ከዛ ቀጥ ብዬ Christ Army መጣሁኝ። ወደ ሆስፒታል አልሄድኩም።
ውጤቱን ይዘሽ እዚህ መጣሽ።
አው፣ ያነገረችኝን በሙሉ ይዤ ወደ Christ Army መጣሁኝ። እዛኛው church ነበረ። Anointing oil ይዤ ሄድኩኝ እና አንተ ባጠገባችን ስታልፍ የጌታ ቅባት በእኔ ላይ ይለፍ ብዬ ነካ ነው ያደረኩ እና anointing oil ኡን እዛው ነው። ከአሁን በኋላ እዚህ ቦታ ላይ መቀመጥ አትችልም፣ አድራሻ ተሳስተሃል ብዬ anointing oil ኡን ረጨው።
ጌታን አክብሩት። ሃሌሉያ።
አሜን አሜን።
አድራሻን ተሳስተሃል።
ተሳስተሃል። ስለዚህ no፣ በእኔ ላይ ከአሁን በኋላ እንዳትቀመጥ፣ አሁን ተነስ ብዬ anointing oil ኡን አደረግኩኝ። ረስቼዋለሁ። ትዝ ሲለኝ የለም።
የለም።
የለም፣ ምንም ነገር የለም። እና ለማድረግ እንደገና ለምስክርነቱ፣ ምክንያቱም ሰው ሲያይ ነው የሚያምነው። ለምስክርነቱ ብዬ ሙሉ ምርመራ አደረግኩኝ። ምንም አይነት በሽታ የለብኝም።
ሃሌሉያ።
ምንም አይነት።
እግዚአብሔርን አክብሩ።
አሜን። ሌላ ደግሞ አንድ ጊዜ አንዷ የቤተሰብ የምንተዋወቅ ነች። ድንገት አይምሯን መታት። ከአፋር ቤተሰብ ነች። ጌታን አምና 2 ዓመት ከቆየች በኋላ አይምሯን ሴጣን መታት። ይዣት መጣሁኝ። ይዣት መጣሁኝና በጣም አለቅሳለሁ በጌታ ፊት። ምንድን ነው እኔ የሚያስለቅሰኝ? ከእንግዲህ በኋላ ይችን ሴት እያዩ እንዴት ነው የሚሰሙኝ ቤተሰቦቼ? የእሷ ቤተሰቦች እንዴት ነው የሚሰሙኝ? አፌ እንዴት ነው ዝም ማለት የሚችለው? አልችልም ዝም ማለት። ስለ ጌታ መናገር ዝም ማለት አልችልም። እናገራለሁ የኢየሱስን አዳኝነት። በጣም አለቅሳለሁ እና አንተ አገልግሎት አለቀና አንተም ወጣ። ልጅቷ ወዲያውኑ ተፈወሰች። አሁን ከጌታ ጋር ተጣብቃለች። የጌታ ስም ይባረክ።
ሃሌሉያ። እግዚአብሔርን አመስግኑ።
አሜን። ኢየሱስ ጌታ ነው። ኢየሱስ ብዙ ነገር አድርጎልኛል። እኔ drug addict የነበርኩኝ ሰው ነኝ። በጣም በብዙ ብዙ ነገር ተደርጎብኝ ከብዙ እስራት እለት እለት የጌታን እጅ እያየሁኝ 20 ዓመት ሳይለወጥብኝ ጌታ የኖርኩኝ ሰው ነኝ። ስለ ኢየሱስ አለመናገር ነውር ነው፣ ነውር ነው። ኢየሱስን የሚያውቀው ሰው፣ ስለ ኢየሱስ የሚያውቁ ብዙ ሊኖሩ ይችላሉ። ኢየሱስን የሚያውቁ ሰዎች፣ ኢየሱስን የቀመሱት ሰዎች ግን ስለ ኢየሱስ መናገር አለባቸው ብዬ አምናለሁ።
መጀመሪያ የተመረመርሽው ውጤት በሽታ እንዳለ ነው የተነገረው።
በሽታ እንዳለ ሁለቱም አለኝ። የመጀመሪያው ይኸው።
ምንድን ነው የተባልሽው በመጀመሪያው?
ይሄ እዚህ ጡቴ ሁለቱም ቦታ ላይ የሚያሳየው ነገር ምንድን ነው? በጣም ውስጡ ያባበጠ ነገር አለ እና የአንደኛው በጣም ትልቅ ነው፣ የሌላው ደግሞ በጣም ብዙ ነው። የዚህኛው ከትልቀቱ አልፎ በዝቷል። Even ተለቅሞ እንኳን ሊታከም አይችልም ነው ያለች። አይችልም። ወረቀቱን ጽፈዋለች። ማንበብ የሚችል ሰው ካለ ወረቀቱን ጽፈዋለች። አይችልም ነው ያለችኝ። በቃ አይቻልም፣ ምንም ነገር ተስፋ የለውም።
ሕክምና የለውም፣
ግን በየጊዜው ክትትል አድርጊ እና ምን ልታደርጉልኝ አልኳትና ሳቅኩኝ።
እና አረ ኢየሱስ ጌታ ነው ነው ያልኳት። ሙስሊም ነች ልጅቷ። አረ ኢየሱስ ጌታ ነው፣ እኔ ምስክርነቱን ስለምፈልገው ነው የመጣሁት። እና የምታዩን ነገር በሙሉ፣ እንደ እውቀትሽ የምታዩን ነገር በሙሉ ጻፊውና ስጭኝ፣ ችግር የለም። ምክንያቱም ተመልሼ እንደማልሄድ አውቀዋለሁኝ እዛ ቦታ ላይ ብላ ሰጠችኝ። ይሄንን ኤክስሬ ሰጠችኝ፣ ወረቀቱን ጽፋ ሰጠችኝ። ከዛ ቀጥታ ወደ Christ Army ነው የመጣሁት። እዛ መጣሁኝ። ከዛ አንተ አጠገቤ ስታልፍ በኢየሱስም ይሄ ቅባት በእኔ ላይ ይለፍ። Even በዛን ሰዓት ስለ በሽታዬ ሳይሆን የምፈልገው፣ ምክንያቱም በሽታው አይችልም በእኔ ላይ፣ የምፈልገው ግን ብዙ ሰዎች በእስራት ውስጥ አሉ። በምመሰክርበት ቦታ በቤተሰቦቼ፣ እህቶቼ፣ ወንድሞቼ በሙሉ እስራት ውስጥ ናቸው። ጌታን በእኔ እንዲያዩ ትፈልጋለሁ።
አሜን።
እና ጌታ በዘሮቼ ሁሉ ላይ ጌታ እንዲሆን እና ሁሉም ለሱ እንዲንበረከኩ ታላቅነቱን እንዲናገሩ እፈልጋለሁኝ። በቃ ያንን ነው የምፈልገው። እና ይኸው የሰጡኝ ከኋላም ሄጄ እንደገና ተመርምሬ ሙሉ ለሙሉ ምንም አይነት ችግር እንደሌለብኝ የተነገረኝ ወረቀት ሁሉም ነገር እዚህ ላይ አለ።
በጣም የሚገርም ነው።
አሜን።
ለሰው የማይቻል ሁሉ ለእግዚአብሔር ይቻላል።
እውነት ነው። እውነት።
እሷ የምትናገረው ስትሰሙ ቀላል ይመስላል። ሕክምና የሌለው ነገር፣ ሁለት ጡቶቿ ላይ የተቀመጡ በሽታዎች ሕክምና የለም ከተባለ በኋላ እንዴት ልትድን ትችላለች? በሰው ዘንድ የሞተ ነገር በእግዚአብሔር ዘንድ ትንሣኤ አለው። ይህንን ፕሮግራም የምትከታተሉ የእግዚአብሔር ቤተሰቦች ከዚህ አይነት ስፔሻሊስቶች ከማይችሉት በሽታ ነፃ ሊያወጣችሁ ሊፈውሳችሁ የናዝሬቱ ኢየሱስ ይችላል። በጡት ላይ፣ በጉበት ላይ፣ በሳምባ ላይ፣ በኩላሊት ላይ፣ በሰውነት ክፍል ላይ የተቀመጠውን በሽታ ከሰዎች ላይ እንዲነሳ በኢየሱስ ስም አውጃለሁ። የተነሳ ይሆን። እንኳን ደስ አለሽ።
አሜን።
ይሄ በጣም ደስ የሚያሰኝ ነገር ነው።
አሜን። አሜን።
የተደገፍሽው ጌታ፣ የተማመንሽው ጌታ ጣልቃ እንኳን ገባልሽ።
አሜን። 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 እና እዚህ የመጣችሁ ሁላችሁም ሁላችሁም ኢየሱስን እመኑት። ኢየሱስን ወደ ህይወታችሁ አስገቡት። ስራ የሚሰራው ኢየሱስ ነው። ኢየሱስ የሁላችንን መዳን ነው የሚፈልገው። ሰይጣን ነው እኛን ሊያጠፋ የሚፈልገው። ኢየሱስ ሁልጊዜ ለእኛ የሚያስበው ሀሳብ መልካም፣ ፍጻሜያችን እንዲያምር እግዚአብሔር ለዘላለም እረፍት ሊሰጠን ነው የሚፈልገው። ስለዚህ ኢየሱስ ና ወደ ህይወቴ፣ ና ምራኝ፣ ና ምራኝ በሉና ልባችሁን ክፈቱለት። ጌታ ለከፈቱለት ሁሉ ይመጣል። እግዚአብሔር ይባርካችሁ።
ናይ ጸልይልሻለሁ። እኔ በኢየሱስ ክርስቶስ ስም አውጃለሁ። የሚያስደንቅ ድል በህይወትሽ አሁንም እንዲሆን፣ ጥሶ መውጣት፣ ማሸነፍ፣ መውረስ፣ መግባት እንዲሆን አወጅኩት። ስለ ኢየሱስ ሳይሆን ኢየሱስን ታውቂያለሽ። የምታውቂው የተረዳሽው ኢየሱስ ከአንቺ ጋር ይወጣል፣ ይገባል፣ እሱ ያግዝሻል። በኢየሱስ ክርስቶስ ስም ያልተወረሱ ቤተሰቦች በኢየሱስ እንዲወረሱ፣ ለስሙ ክብር እንዲንበረከኩ፣ እንዲንቀጠቀጡ፣ እንዲገዙ የሚያስፈራ ኃይል ከአንቺ ጋር ወደ ቤተሰቦች አሁን ይግባ። አወጅኩት፣ አሁን ይግባ። አሜን። በኢየሱስ ተባረኪ።
መሰረት እባላለሁ። የምሰጠው ምስክርነት ስለ አባቴ ነው። አባቴ ከመኪና ተገልብጦ እዚህ ጋር ብረት ይገባልና ረጅም ጊዜ ቢያንስ አንድ ሳምንት ምናምን አላመመውም ነበረ እና ከዛ በኋላ በጣም አብጧል። በጣም አብጦ እዚህ ጋር ያሉት ሙሉ ስጋዎቹ በሰበሱት። ሶስቴ ምናምን ቀዶ ሕክምና አድርጓል። ይሞታል ተብሎ ነበረ። እግሩ ይቆረጣል፣ በህይወት ይኖራል ማንም ብሎ አላሰበም ነበረ። ግን አባቴ አሁን በህይወት አለ። ምንም አይነት እግሩ አልሆ ምነግራችሁ ነገር እኔ ፎቶ አንስቼ ፎቶ አለኝ ባሳያችሁ እጅግ በጣም የሚያስደንቅ፣ ሁሌ ያለቅስ ነበረ። በጣም በ anointing oil ነው የሆነልኝ የሆነኝ ነገር እና ሁሌ ያለቅስ ነበር። አንቺ ብቻ ነሽ ወይ ለሱ ልጅ ያሉኝ ነበር እና አባ already እግሩ ይቆረጣል ብሎ ብዬ ስለማስብ እና ዶክተሮቹ ስለነገሩኝ ሁሌ ያለቅሳለሁ።
ዶክተሮች እንደሚቆረጥ ነው የተናገሩ።
አዎ፣ እንደሚቆረጥ ነው የተናገሩት። Already እዚህ አካባቢ ላይ ያለው ስጋ ሙሉ በስብሶ ወጥቷል። ሙሉ እግሩ ላይ እዚህ አካባቢ ላይ ያለው ሙሉ ተቀዶ ወጥቷል።
የእግሩ
ጠዋትና ማታ ይታጠባል። ፋሻ ነው የሚጠቀለልለት። በጣም ይደማል እና በጣም አስፈሪ ነበረ። በህይወት ይኖራል ብሎ ማንም አላሰበም።
ግን በህይወት አለ። እግዚአብሔር ታላቅ አምላክ ነው። አባቴ አሁን ሙሉ በሙሉ እየታመመ ሁላ አይመስልም። ጓደኞቹ እንዳለ ይሞታል ብሎ ሊያለቀሱ ነበረ።
አንቺ እግሩን የቀባሽው ይቆረጣል ከተባለ በኋላ ነው?
ከተባለ በኋላ ሁሌ ይታጠባል። ሁላ ውስጥ አንሆንም። ስታጠብ ስለማለቅስ ውስጥ አያስቀምጡኝም ዶክተሮቹ።
ወስደሽ ቀባሽው?
ወስጄ ቀባሁት። ቁስሉ ላይ የሚደማው ነገር ላይ ቀባሁት።
አምነሽ ቀባሽ?
አምኜ ቀባሁት።
አሁን የአባትሽ እግር አልተቆረጠም?
አልተቆረጠም። ሙሉ ስጋው ይሄ ስጋ ሁሉም ወጥቷል። የወጣው ስጋ ሁላ ሞልቷል።
Wow!
እውነት ስጋ
ሃሌሉያ!
ስጋው ይሞላል ብዬ ሰው ነኛ ይሞላል ብዬ አላስብም። ቢያንስ ቢድንም ስጋው ኬት ይሞላል? ትልቅ ሰው ነው አባቴ። 70 ምናምን አመቱ አባቴ እንዴት ይሞላል ብዬ አስባለሁ። ግን ስጋው ከየት እንደመጣ አላውቅም፣ ሞልቷል።
ከየት እንደመጣ አይታወቅም።
በጣም እጅግ በጣም ፎቶ ባሳያችሁ እጅግ በጣም አስገራሚ አስደናቂ ነገር ነው። የሚያስፈራ ነገር ነው። ሙሉ ስጋው እዚህ አካባቢ ላይ ያለው ሙሉ ስጋ ከወጣ እንዴት ነው ሊሞላ የሚችለው? የለም። ይሄ ቆዳው አጥንቱ ነው የሚታየው። በስብሶ ሁሉም በቃ already ይሄኛው ስነሳ እዚህ ጋር ያለውም already ከጥቅም ውጪ ነው ይሉታል። በጠዋት ደግሞ ዶክተሮቹ ገብቶ እና አለቅሳለሁ ደግሞ እንደገና ላለው ይጮሃል አባቴ።
ግን አሁን ስጋው ሞልቷል፣ እግሩ ደህና ሆኗል።
ምንም ነገር የለውም። በቃ እንደ ወጣት ነው የሆነው።
እግዚአብሔርን አክብሩ። ይሄንን የሰራው የናዝሬቱ ኢየሱስ ነው። ለሰው የማይቻል ሁሉ ለኢየሱስ ይቻላል። እንኳን ደስ አለሽ።
አሜን። ሁለተኛው ምስክርነቴ አንድ እዚህ እኔ የምታቀኛለች በ church እዚህ ነው ጌታን የተቀበለችውና ጌታን በተቀበለችበት ቀን የልቧ ህመም ይጀምራል እና የልቧ ቱቦ ወደ ደም ማስተላለፍ ይቆማል። እና ከክፍለ ሀገር ነው ወደ አዲስ አበባ refer ተጽፎላት አዲስ ህይወት ሆስፒታል 22 የመጣችው። እና already ገንዘብ ከፍላ ምናምን ሙሉ ቀዶ ሕክምና ልታረግ ከጨረሰች በኋላ የኔ ስራ አካባቢ ትመጣለች። እና ስራ አካባቢ ላይ አንድ ቤት ቁጭ ብላ እች ልጅ እኮ አውቃታለሁ ትላችኋለች። አይ የት ታውቂያለሽ? እዚህ ስራ ቦታው ይሆናል የምታውቂያት፣ ሌላ የትም ልታውቂያት አትችልም ስባል አይ አውቃታለሁ፣ አይ አሁን መጣልኝ እዩ ጋ ነው ማውቃት ትለኛለች። እና እኔ ጋር ትመጣለች። ወይ ከክፍለ ሀገር እኮ ልቤ አሞኝ ጌታን እዩ ጋ ነው የተቀበልኩት እና በዛውም በተቀበልኩበት ቀን ልቤ አሞኛል እና ማስታገሻ እየወሰደች ነው በጣም ብዙ አመት ልጅቷ። እና ስለዚህ ቀዶ ሕክምና ላረግ ባለፈው ሮብ ዕለት ከፍላ ጨርሳለች። ማክሰኞ ዕለት ነው እኔ ጋር የመጣችው። አታምኛለሽ አልኳት። አዎ ካመንሽ anointing oil አለ እኔ ጋር ልቀባሽ፣ ነገ ደግሞ ስትሄጂ ይሄ ውጤት ያንቺ አይደለም ሁላ ትባያለሽ አልኳት።
አሜን አሜን።
እውነቴን ነው ምላችሁ። ሮብ ዕለት ቀዶ ሕክምና ልታረግ ልጅቷ ስትሄድ ይሄን ወረቀት ከየት አመጣሽ? ያንቺ እኮ አይደለም አላት።
በቀጠሮዋ ቀን ስትሄድ
ቀጠሯ ቀን ቀዶ ሕክምና ልታረግ ስትሄድ ዶክተሯ ይሄ ያንቺ አይደለም አላት። አልታመምሽም እኮ ምንም አይነት ነገር የለም እንዳልኳት።
እመኑ፣ በእናንተ ህይወት የታወጀ አዋጅ ይገለበጣል። ዛሬም እዚህ ጉባኤ ውስጥ ይህንን anointing oil የያዛችሁ፣ ቤታችሁ ውስጥ ይህንን anointing oil የምትጠቀሙ ሰዎች አውጃለሁ፣ በኢየሱስ ክርስቶስ ስም የሚያስደንቅ ታምራት በህይወታችሁ ላይ ይሁን። አዋጅ የተገለበጠ ይሁን። በዚህ anointing ላይ ካረፈው ከኢየሱስ ከስሙ ስልጣን የተነሳ አስደናቂ የሆነ ታምራት በቤታችሁ ላይ ይሆናል። ይሄ የሆነው ለኦሮብ ቀጠሮ አንቺ ማክሰኞ ቀብተሽ ነው።
ማክሰኞ ዕለት ቀብቻት በቃ ይሄ ውጤት እንደሚሻር ታምኛለች አልኳት። አምናለሁ አለች። አምናለሁ። እሺ ከቀባሁት በኋላ ከሆነ ደቂቃ በኋላ already ልብ ህመም አለው፣ ድካም አለው እና እንዴት ነው አሁን ልብሽ እንዴት ነው? ትንሽ ቀሎልኛል አለችኝ። ትንሽ ቀሎልኛል። ነገ ደግሞ ስትሄጂ ሙሉ ውጤትሽ ይቀየራል አልኳትኝ። ሙሉ ውጤቷ ተቀየረ። ቀጥታ ምስጋና እኔ ጋር ሁላ አልመጣችም። ምስጋና ላወጣ ቤት እየሄድኩኝ ነው፣ የለውም እኮ ሄጃለሁ አለችኝ። ደውላልኝ።
ሃሌሉያ! እግዚአብሔርን በጭብጨባችሁ አክብሩ።
አሁንም ስራ ቦታ አንዷ ትመጣለች እና ኦርቶዶክስ እምነት ተከታይ ናት እና እንዲሁ በሻርፕ ጠቅልላለች። እዚህ ጋር ብረት ገብቶላታል። ብረት የገባባት ምክንያት እዚህ ጋር ነርቧ ያማታል፣ መንቀሳቀስ አትችልም። እና የሆነ ሰርግ ነበራት መሰለኝ። ለሰርግ የሆነ እቃ ፈልጋ ነው የመጣችው እንጂ ከቤት የሚያስወጣት አይደለም። ሰው ሳያየኝ ተደብቄ ነው የወጣሁት አለችኝ። እና ስለተሸፋፈነች እስቲ ብዬ ስልክ ተደወለላትና ስታወራ እግዚአብሔር ይመስገን ምናምን የምትለዋ ነገር ሰማዋትና ነይ እስቲ ቁጭ በይ ብያት ወንበር ሰጧትና ቁጭ አለች።
ስሚ አልኳት፣ እኔ ጋ ቅባ ቅዱስ አለኝ፣ ስለዚህ ልቀባሽ አልኳት። ልቀባሽ ስለ ተቀብተሽ ትድኛለሽ አልኳት። ምንድን ነው የሚያምሽ ስላት ነርቭ አለች። የሆነ ነገር ያቃጥለኝ ያቃጥለኝ ነበረ በፋሲካ ወቅት አካባቢ። ከዛ በኋላ ነርቭ ሆስፒታል ሲሄድ ነርብሽ already ከጥቅም ውጭ ሆኖብሻል አለኝና ይሄን ሰጠኛለች። Already ከፍቼ እዚህ ጋር ልቀባት ስል በጣም ብዙ የሆነ ብረት ተጠምጥሟል እዚህ ጋር እንዳይንቀሳቀስ ነርቧ ስለሚያማት። ስለዚህ ራስሽ ቀቢያት ብዬ እጇ ላይ ያረኩላት፣ ተቀባች። ከዛ በኋላ በንጋታው ደወለችልኝ፣ ነፃ ሆነች። ማታ እኮ ገብቼ ሻወር ልቀባት፣ መጀመሪያ እቤቱ ገብቼ ሻወር ወስጄ ልቀባልሽ፣ ንጹህ ሆኜ ነገ መጥቼ ልቀባልሽ። ንጹህ ሆንሽ አልሆንሽ ምንም ችግር የለውም። እግዚአብሔር የልብ አምላክ ነው እንጂ የቆዳችን አምላክ ስላልሆነ ዝም ብለሽ ተቀቢው አልኳት። ኧረ ተይ ግድ የለሽም፣ ነገ ንጹህ ሆኜ በጠዋት መጥቼ እቀባለሁ አለች። ምንም ችግር የለውም፣ በቆሻሻ ላይም ተቀቢው። እግዚአብሔር ነገ ተፈውሰሽ ምስክርነትሽን ይዘሽ ትመጪያለሽ። ታጥበሽ ሻወር ወስደሽ ነይ አልኳት። ተቀቢ፣ አሁን ተቀቢ ስለ ተቀብታ ሄደች። ማታ እኮ እንደገባው አወለኩታለች ብረቱን እንግዲህ ስንት ጊዜው ሳያንቀሳቅሳት የቆየው።
አመስግኑ እግዚአብሔርን። ሃሌሉያ! ኢየሱስ ጌታ ነው።
አሁን ባለፈው እሁድ ዕለት ጠዋት ሰርግ ነበራት። ሰርጓ ላይ ሆና ጠዋት ደወለችልኝ። ወደ ሰርግ ቤት እኮ እየሄድኩኝ ነው። ባለቤቴም አሁን በድሮ ይቆጣኝ ነበረ፣ አይቆጣኝም። ሰላም ሆነናል። ቤቴ ሰላም ሆኗል። ሁሉ ነገሬ ሰላም ሆኗል። በይኸው ብረት የሚባል ነገር የለውም። ነፃ ሆኜ እየሄድኩ ነው አለችኝ።
ብረቱን አወጣች።
የለም፣ ያን ቀን ማታ ገብታ ሻወር ስትወስድ አወጣሁታለች። ምንም አይነት ሰውነቴ ላይ ህመም የሚባል ነገር፣ ነርቭ የሚባል ነገር የለውም አለች።
ሃሌሉያ!
እንዳንቺ አለች፣ እንዳንቺ ሃይማኖት የምትከተላለች እና የባለቤቴ ወንድሙ ሚስት አለች እና አዳማ ናት። ለእሷም ነገርኳት፣ አለቀሰች አለች። እግዚአብሔር እንዲሁ እህት ሰጥቶኝ እንደዚህ ቅባ ቅዱስ አድርጋልኝ እንዳንቺ የምታምን ናትና ተፈወሱ ብዬ ስነግራት አለቀሰች አለችኝ።
ኢየሱስ ታላቅ ነው።